በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ሜሮን ዛሬ የምናየው ክፍል 5ን ነው። ምስጢረ ሜሮን ባለፈው ክፍል 4ን የምስጢረ ሜሮን አመሰራረትና አፈላል ብለን 3 ነጥቦችን አይተናል። ዛሬ የምናየው ደግሞ የምስጢረ ሜሮን አፈጻጸም ወይም አቀባብ የሚል ነው። የምስጢረ ሜሮን አፈጻጸም ወይም አቀባብ የሚል ነው። እነዚህን ወደ 7 ነጥቦችን እናያለን። 7 ነጥቦችን እናያለን። እግዚአብሔር አምላካችን ጥበቡን ምስጢሩን እንዲገልጽልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። በያላችሁበት ሰላማችሁን ያብዛ። አዎ እንኳን ለአባቶቻችን ለሐዋርያት ጾም በሰላም በጤና በሕይወት አደረሳችሁ። እንግዲህ ሰሞኑን በዓላት ነው የሰነበት ነው። የሊቀ መልአኩ የቅዱስ ሚካኤል ዓመታዊ በዓል እና ፎሚያ ከመከራ ከፈተና ዲያብሎስን ድል ያደረጉበት፣ እነ ባህራን ከሞት የተረፉበት፣ የእግዚአብሔርን ቸርነት፣ የመላእክትን ተራዳይነት፣ የሰዎችን እምነት ጽናት አይተናል። ሌላው ደግሞ በዓለ ጰራቅሊጦስ አጽናኙ መንፈስ ቅዱስ ለሐዋርያት አባቶቻችን የወረደበት፣ ቅዱሳን አባቶቻችን ሐዋርያት በእምነት የጸኑበትና ቤተ ክርስቲያንን የተረከቡበት በዓለ ጰራቅሊጦስ ታላቅ በዓል ነውና በዚሁ ነው የሰነበት ነው። ስለዚህ ለጾመ ሐዋርያት በጽሁፍ ነበር እንኳን አደረሳችሁ የሚል መልእክት የላኩላችሁ። እንኳን አደረሳችሁ። ጾሙን የበረከት ጾም ያድርግልን ወገኖቼ። በተቻለ መጠን መጾም ያስፈልጋል፣ መጸለይ ያስፈልጋል፣ መስገድ ያስፈልጋል። ስለዚህ አገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። በተለይ በዚህ በሳውዲ አካባቢ እየደረሰ ያለው ግፍ ወንድሞቻችን እህቶቻችን ግፍ እየደረሰባቸው እስር ቤት እያጎሩ በዚህ በሽታ በበዛበትና በዛውም ላይ ዛሬ በአሁኑ ሰዓት ሙቀቱ እዛው ላይ የሚበላ የለም፣ የሚጠጣ የለም። ወይ ወደ ሀገራቸው ደግሞ ቢሸኟቸው መልካም ነበረ። ነገር ግን እንግዲህ የድሆች አምላክ እግዚአብሔር ነው። እረኛቸው እግዚአብሔር ነው። ፈጣሪያቸው እግዚአብሔር ነው። ሌላ ስለ ዜጋ የሚጨነቅ ስለሌለ እንግዲህ እግዚአብሔር ይሁናቸው። ወንድሞቻችንን እህቶቻችንን እግዚአብሔር ብርታቱን ጽናቱን፣ ሕመም ያለባቸውን እግዚአብሔር ደግፎ ፈውሶ ወደ ሀገራቸው በሰላም እንዲገቡ ጽናት ብርታት እንዲሆናቸው የወገኖቻችን የእህቶቻችን የወንድሞቻችን አምላክ ይርዳልን። ሁላችሁም ጸልዩ። እግዚአብሔር በእስር ቤት ያሉት ወንድሞቻችንን እህቶቻችንን በሰላም ወደ ሀገራቸው ይመልስልን። መከራውን ሁሉ እግዚአብሔር ያቅልልን። በያላችሁበት ይጠብቃችሁ እግዚአብሔር። እሺ፣ ወደ ትምህርታችን ግባ። ክፍል 5 ምስጢረ ሚሮን። የምስጢረ ሚሮን አፈጻጸም ወይም አቀባብ። ተጠማቂው ሕፃን ከሆነ በክርስትና እናቱ ወይም አባቱ እቅፍ አባቷ እቅፍ እያለ ወይም በአባቱ እቅፍ ወይም በእናቱ እቅፍ ወይም በአባቷ እቅፍ ወይም በእናቷ እቅፍ እያለ እንግዲህ ተጠማቂው አዋቂ ከሆነ ግን በተጠማቂው እንደቆመ አንደኛ ዲያቆኑ ተጠማቂው ራሱን ዝቅ አድርጎ በእግዚአብሔር ፊት እንዲቆም ያዛል ይላል። ዲያቆናት ተላላኪ ናቸው። አገልግሎታቸው ለተልእኮ ምስጢር ነው የሚላቸው። የራቀ የሚያቀርቡ፣ ለካህኑ ረዳት፣ ለካህኑ አጋዥ ናቸው ዲያቆናት። ስለዚህ የራቀ ነገር ካለ ያቀርባሉ፣ ለካህኑ የሚያስፈልገውን ነገር ያቀርባሉ፣ ያግዛሉ፣ ሕፃኑን ይይዛሉ፣ ይዘው ያስጠምቃሉ። አጥማቂው ካህኑ ነው። ነገር ግን ለመያዝ ደግሞ ዲያቆኑ ረዳት ይባላል። ረዳት ይባላል። ስለዚህ ዲያቆኑ ያመቻቻል ማለት ነው። ያመቻቻል። ልብ በሉ፣ እነዚህ ነጥቦች ስርዓት ናቸው፣ ማወቅ ያስፈልጋል ወገኖቼ። ካወቅን ካህናትም ሲያጠምቁ ቁመን ስናስጠምቅ ቢሳሳቱ እንኳን አይ ይህ ስርዓት ለምን ቀረ ብሎ መጠየቅ ይቻላል። መጠየቅ ይቻላል። እርማት መስጠት ይቻላል። ካህኑ ረስቶት አጥምቆ ቅባሚሮን ሳይቀባ ረስቶት ሊተወው ይችላል። ስለዚህ ካወቅን ከተማርን አይ ቅባሚሮን እኮ ካህኑ አልቀባም እኮ ለምንድን ነው የቀረው? ተረስቶ ነው ወይስ ምንድን ነው ብሎ ማሳሰብ ያስፈልጋል። አንዳንድ ጊዜ ደግሞ ቅባሜሮን ቀብተው ክር ሳያስሩ ረስተው የሚተው ሰዎች አሉ። ስለዚህ ማዘከር ማስታወስ ያስፈልጋል እና ያን የምናደርገው ስናቅ ነው፣ ስንማር ነው። ስለዚህ ዲያቆኑ ረዳት ስለሆነ ተጠማቂውን አዎ ምን ይላል? ራሱን ዝቅ አድርጎ በእግዚአብሔር ፊት እንዲቆም ያዛል ይላል። ያዛል። አዎ ሕፃን ከሆነ በክርስትና አባት ወይም በክርስትና እናት እቅፍ ነው ቅባሚሮን የሚቀቡት። ዲያቆኑም የሚይዝበት እንትን አለ። ነገር ግን በክንዳቸው ክርስትና አባትና እናት በክንዳቸው ክንዳቸውን ዘርግተው እንዲያድርገው ተቀብለው ክንዳቸው ላይ እያለ ካህኑ ቅባሚሮኑን ይቀባል። ምን እያለ እንደሚቀባ ህዋሳቱ ወይም የሰውነቱ ክፍሎች ምን ምን ላይ እንደሚቀባ ለምን እንደሚቀባም ነው የምናየው ዛሬ ማለት ነው። ይህን ያመቻቻል ማለት ነው ዲያቆኑ። ሁለተኛ ካህኑ ሜሮኑን ይዞ በተጠማቂው ላይ ይጸልያል ይላል። ጸሎተ የክርስትና መጽሐፍ የሚባል አለ። ጸሎተ ክርስትና የሚባል አለ። ያ ጸሎት ይጸለይበታል። ለዚህ ነው ካህኑ ሜሮኑን ይዞ በተጠማቂው ላይ ይጸልያል የሚለው። ሜሮኑን ይዞ በተጠማቂው ላይ ወይም በተጠማቂዋ ላይ ይጸልይበታል ካህኑ ማለት ነው። አዎ ክርስትና መጽሐፉን ገልጦ የሚጸለይ የሚደገም ምንባብ አለ። ያንን በለሆሳስ ወይም በዝምታ ማለት ነው፣ ሳይጮህ ቀስ ብሎ ይጸልይበታል ማለት ነው። ሶስተኛው ካህኑ በትምህርተ መስቀል አምሳል ገጹን ወይም ግንባሩን ሲቀባው በፊቱ እፍ ይልበታል። እፍ የሚልበት ምክንያት ምንድን ነው? አእምሮ የተባረከ ይሁን፣ አእምሮሽ የተባረከ ይሁን አዎ ብሎ እፍ ይልበታል፣ ይባርካል። በትምህርተ መስቀል ከባረከ በኋላ እፍ ይልበታል፣ እፍ ይልባታል። ስለዚህ አእምሮሽ የተባረከ ይሁን ወይም አእምሮህ የተባረከ ይሁን ይላል። አእምሮአችን የተባረከ ያድርግልን ወገኖች። አዎ አሁን ይህ ዘመን ያለንበት ዘመን አእምሮ ያልተባረከ ትውልድ ነው ያፈራው። አሁን ልብ በል ወገኖች፣ አእምሮ መባረክ አሁን ክርስቲያኑና ሌላውን ተመልከቱት። ክርስቲያኑ እኮ የሚያፍር ነው። ክርስቲያኑ እኮ አእምሮ የተባረከ ስለሆነ በቅባ ሜሮን የከበረ ስለሆነ ደስ አይላችሁም ወገኖች? ምእመናን፣ ክርስቲያን እኮ ፈሪሃ እግዚአብሔር ያለው ነው። ይፈራል። ለሰራው ኃጢአት እንኳን ይደነግጣል፣ ይፈራል። ውሎ ለማደር ይጨነቃል። ወዲያው ንስሐ ይገባል። አእምሮ የተባረከ ስለሆነ ወገኖቼ አእምሯችን የተባረከ ነው። በቅባ ሜሮን የተባረከ ነው። በካህኑ አዎ እስትንፋስ መንፈስ ቅዱስ አዎ ያደረበት ሰው ነው። ካህኑ በአራት ማዕዘን ባርኮ ሲያበቃ እፍ ይልበታል። በቅባ ሜሮን ያከብረዋል። ቅባ ሜሮኑን ይቀባበትና እፍ ሲልበት የእግዚአብሔር መንፈስ ያድርበታል። መንፈስ ቅዱስ ያድርበታል። አእምሮ የተባረከ ይሆናል ማለት ነው። አእምሮ ይባረካል። እስቲ ከክርስትና ውጭ ያሉትን ያልተጠመቁትን ተመልከቷቸው ወገኖቼ፣ አእምሯቸው አልተባረከም። የክርስቲያኖች አእምሮ ግን የተባረከ ነው። ፈሪሃ እግዚአብሔር አላቸው። በኃጢአት ወድቀው እንኳን ያስጨንቃቸዋል። የሰሩት ኃጢአት ውለው ለማደር ያስጨንቃቸዋል። ንስሐ ቶሎ ይገባሉ። ለዚህ ነው ወገኖቼ አሁን ክርስቲያኑንና ያልተጠመቀውን ሌላውንም እንትን እስቲ አነጻጽሩት። ስናነጻጽረው ሰው ገድዬ ጸድቃለሁ የሚል፣ አዎ የሰው ሀብት ዘርፌ ቀጥፌ አሳድጄ እኖራለሁ የሚል ሰውን የማይፈራ ትውልድ፣ እግዚአብሔርን የማይፈራ ሰውን የማያፍር ትውልድ ነው ያፈራን። አሁን የምናየው ትውልድ ይህ ነው። ለምን? አእምሮ አልተባረከማ። አእምሮ አልተባረከም። አእምሮ የሚባረከው ሲጠመቅ ነው። ሲጠመቅ ነው። ትርጉም አለው ወገኖቼ። ስለዚህ አእምሮ የክርስቲያኖች አእምሮ የክርስቲያኖች ጭንቅላት ስለተባረከ አስተሳሰቡም የተቀደሰ አስተሳሰብ ነው። አስተሳሰቡም ቀና አስተሳሰብ ነው። ቅን ሐሳብ ይሆናል። ፈሪሃ እግዚአብሔር ያድርበታል። አዎ ሌሎቹ ግን እግዚአብሔርን የማይፈሩ ሰውን የማያፍሩ ደፋሮች፣ ቀማኛዎች፣ አዎ ቀማኛዎች ይሆናሉ ማለት ነው። ስለዚህ አእምሮ የተባረከ እንዲሆን ሌላው ቀጥሎም ለዘላለም ሕይወት ሱታፌ ቅዱስ ቅባትን እቀባሃለሁ ይላል ካህኑ።
እንዲያውም ጸሎተ ክርስትና መጽሐፉ ላይ እቀባአከ በአብ፣ እቀባአከ በወልድ፣ እቀባአከ በመንፈስ ቅዱስ እያለ ሰውነት የሰውነቱ ክፍሎች አሁን ወደፊት የምናገኛቸው ናቸው እያለ ይቀባል። ከመጀመሪያው ከጭንቅላቱ ጀምሮ ከግንባሩ ጀምሮ የሰውነቱን ክፍሎች በአብ ስም እቀባሃለሁ፣ በወልድ ስም እቀባሃለሁ፣ በመንፈስ ቅዱስ ስም እቀባሃለሁ፣ አነ ካህኑ እኔ ካህኑ እገሌ ነኝ እያለ ይቀባዋል ማለት ነው። ሲያጠምቅም እንደዛ እቀባኪ በአብ፣ እቀባኪ በወልድ፣ እቀባኪ በመንፈስ ቅዱስ፣ በአብ ስም እቀባሻለሁ፣ በወልድ ስም እቀባሻለሁ፣ በመንፈስ ቅዱስ ስም እቀባሻለሁ፣ እኔ ካህኑ እገሌ ነኝ እያለ ህዋሳቱን ይቀባል ማለት ነው። ስለዚህ እያለ ይቀባል። የአፍንጫውን በር ሁለቱን ከንፈሮቹን ይቀባል። ለምን? መልካም እንዲናገሩ ይላል። መልካም እንዲናገሩ። አዎ፣ ሁለቱን የከንፈሮቹን ሁለቱን ከንፈሮቹን መልካም እንዲናገሩ ዘንድ ወይም መልካም ይናገሩ ዘንድ ይላል። አንደበታችን መልካም የሚናገረው ወገኖቼ በመንፈስ ቅዱስ ስለተሟሸ ነው። በመንፈስ ቅዱስ ስለተሞረደ ነው። በመንፈስ ቅዱስ ስለተጠመቀ ነው። አዎ፣ አሁንም ስናነጻጽረው ያልተጠመቁትን ሰዎች እንመልከታቸው። ከአንደበታቸው የሚወጣው ስድብ እኛን ክርስቲያኖችንስ ሰዎችንስ ግድ የለም ይሳደቡ፣ እግዚአብሔርን አዎ የሚሳደቡ፣ ቅዱሳንን የሚሳደቡ፣ መላእክትን የሚሳደቡ፣ ድንግል ማርያምን የሚሳደቡ። ስለዚህ አንደበታቸው መልካም እንዳይናገር በቅብአ ሜሮን አልከበረም፣ ቅብአ ሜሮን አላገኙም። ስለዚህ ቅብአ ሜሮን ካላገኙ በመንፈስ ቅዱስ አልከበሩም ማለት ነው። መንፈስ ቅዱስ አላደረባቸውም። መንፈስ ቅዱስ ያደረበት ሰው አዎ መልካም ነገር ነው የሚያስበው፣ መልካም ነገር ነው የሚናገረው። ስለዚህ ሁለቱን ከንፈሮቹን መልካም ይናገሩ ዘንድ ይቀባል ማለት ነው። ሁለቱን ዓይኖቹን የእግዚአብሔርን እውነት እንዲያዩ፣ የእግዚአብሔርን እውነት እንዲያዩ፣ እንዲመለከቱ፣ እግዚአብሔርንም እንዲያዩ፣ የእግዚአብሔርን እውነት እንዲመለከቱ፣ እውነት ደግሞ እንዲመሰክሩ ዓይኖቹን፣ ከንፈሮቹን፣ ሌሎቹንም ሕዋሳት እና ምናያለን። ሁለቱ ጆሮዎቹ የእግዚአብሔርን ቃል እንዲሰሙ ሁለቱንም ጆሮዎች ይቀባቸዋል። ለምን? ቅድም ከንፈሮቹን አልን፣ ዓይኖቹን አልን። አሁን ደግሞ ምኖቹን? ጆሮዎቹን። ለምን? የእግዚአብሔርን ቃል እንዲሰሙ። ከብዙ ዘመን በኋላ ሊዲያ የቅዱስ ጳውሎስን ቃል ሰማች አለ የሚለው። ቅዱስ ጳውሎስ የሚናገረውን፣ ቅዱስ ጳውሎስ የሚናገረው የእግዚአብሔርን ቃል ነው። ቃለ እግዚአብሔር እያስተማረ ነው። ግን ብዙ ዘመናትን እኮ አስቆጥራለች። ብዙ ዘመን እኮ አልፋለች ወገኖቼ። ግን ቅዱስ ጳውሎስ ሲያስተምር ሰማች፣ አዳመጠች። ቃሉ ወደ ልቧ ገባ፣ ወደ ጆሮዋ ገባ። ጆሮ እዚህ የተቀመጠው አይደለም ወገኖቼ።
የውስጥ ጆሮ አለ፣ የውስጥ አይምሮ አለ፣ የውስጥ ዓይን አለ። የውስጣችን ዓይን ካላየ እዚህ የተቀመጠው ዓይናችን አያይም። የውስጣችን ጆሮ ካልሰማ እዚህ የተቀመጠው ከግንባራችን ላይ የተቀመጠው ጆሮአችን አይሰማም። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስም በወንጌል አዎ እያዩ የማያዩ፣ እየሰሙ የማይሰሙ፣ እያዩ የማያስተውሉ ብሎ ጸሐፍት ፈሪሳውያንን የተናገረበትን ነገር እናዘክራለን ማለት ነው። ስለዚህ ሁለቱን ጆሮች የእግዚአብሔርን ቃል እንዲሰሙ ይቀባል ካህኑ። ሁለቱ ጆሮዎቿን ጆሮዎቹን። አሁን እዚህ ጋር ሕፃን ልትሆን ትችላለች፣ ሕፃን ሊሆን ይችላል፣ ንዑሰ ክርስቲያን ሊሆን ይችላል። አዎ። ስለዚህ ሕዋሳትን በመቅባት እኩል ነው፣ የሚቀር ሕዋስ የለም። ስለዚህ ጆሮች የእግዚአብሔርን ቃል እንዲሰሙ፣ ደረቱን በልቡ መልካም እንዲያስብ ደረቱን ይቅባ ይላል። መልካም እንዲያስብ በልቡ መልካም ነገር እንዲያስብ፣ መልካም እንዲያፈልቅ። አዎ ነቢየ እግዚአብሔር ቅዱስ ዳዊት ጎሳ ልቤ አይደል ያለ፣ ልቤ በጎ ነገር አዎ አወጣ። ቅዱስ ሕርያቆስም አባ ሕርያቆስ በእናታችን በቅድስት ድንግል ማርያም ድርሰት በደረሰው በቅዳሴ ማርያም ላይ ጎሳ ልቤ ቃለ ሰናይ፣ ልቦናዬ በጎ ነገርን አወጣ። አዎ በጎ ነገርን እንዲያስብ ልቡን ይቅባ ይላል። መሀል ራሱን እስከ ወገቡ አንድ፣ መሀል ጀርባ አንድ እንብርት ይቀባል ይላል። እነዚህ ሁሉ የራሳቸው አዎ እይታ የራሳቸው ትርጉም አላቸው። የራሳቸው ትርጉም አላቸው ማለት ነው እና የሰውነት ክፍል ይባላሉ። 36 የሰውነት ህዋስ አለው ሰው ይባላል እና እነዚህን ሁሉ ይቀባል ማለት ዋና ዋናዎቹን ነው አሁን ያነሳው። ሌላው ከዚያም ባይፈታ ከዚያም በማይፈታ በአምላክ መሲህ፣ መሲህ ማለት የተቀባ ቅቡ ማለት ነው። በአምላክ ማህተም በአምላክ ቀቢነት ማለት ነው። ወይም ማህተም እቀባሃለሁ እያሉ ቀኝ እጁን አንድ፣ ግራ እጁን አንድ፣ የእጆቹን መገናኛዎች ሁለት፣ የቀኝ ትከሻ አንድ፣ የግራ ትከሻ ማጅራቱን አንድ፣ አንገት አንድ፣ የቀኝ ክርን አንድ፣ የግራ ክርን የሁለት እጅ መዳፍ የውጭ ሁለት የውስጥ ሁለት ይቀባል ይላል። እነዚህ ሁሉ ህዋስ ናቸው ወገኖች፣ ምናልባት ግር እንዳይላችሁ። አሁን ቆጠራ እያደረገ ያለው ህዋሳችንን ነው። እነዚህ ሁሉ የራሳቸው የተሰጠ የራሳቸው ስራ አላቸው። ዓይናችን ስራ አለው የራሱ፣ ጆሮአችንም ስራ አለው፣ አፍንጫችንም ስራ አለው፣ ከንፈራችንም ስራ አለው፣ አዎ ጣታችንም ስራ አለው። ስለዚህ ወደ ውስጥ ወደ ሰውነታችንም ስንገባ ደግሞ በአጠቃላይ ሁሉም ስራ አላቸው። ስለዚህ ይህ ሁሉ ህዋስ መቀባት አለበት ነው። መቀባት አለበት። የመንፈስ ቅዱስ ማደሪያ መሆን ስላለበት እንዲቀደስ ማለት ነው። እንዲቀደስ። ስለዚህ በአምላክ አቀባብ ማለት ነው። በአምላክ መሲህ ማህተም የሚለው በአምላክ አቀባብ ማህተም፣ ማህተም ማለት ማረጋገጫ ማለት ነው። ቅብአ ሜሮንም ማህተም ነው። ቅብአተ መንፈስ ቅዱስ ነው። አዎ። ስለዚህ ቅብአ ሜሮን መንፈስ ቅዱስን የሚያሳድር ማለት ነው። ስለዚህ ቀባለው እያለ ቀኝ እጁን ይቅባ ለማለት ነው። ቀኝ እጁን እቀባለሁ እያለ ቀኝ እጁን ይቅባ፣ አንድ ግራ እጁን ይቅባ፣ አንድ የእጆቹን መገናኛዎች ይቅባ፣ ሁለት የቀኝ ትከሻ ይቅባ፣ አንድ የግራ ትከሻ ይቅባ፣ ማጅራቱን ይቅባ፣ አንድ አንገት ይቅባ፣ አንድ የቀኝ ክርን ወይም አንድ የግራ ክርን፣ የሁለት እጅ መዳፍ የውጭ ሁለት የውስጥ ሁለት ይቅባ ይላል። ሌላው እንደዚሁ አጽናኝ ቅባት እቀባሃለሁ እያለ የእግር መገናኛዎቹን ሁሉ የእግር ጣቶችን የውስጥ ሁለት የውጭ ሁለት ይቀባል ይላል። በአጠቃላይ እንግዲህ የሰውነታችን ክፍል በሙሉ ነው እየቆጠርን ያለ ነው። ሰውነታችን ክፍል የሚቀር ክፍል የለም። ሌላው ካህኑ ሚሮኑን ቀብቶ ከፈጸመ በኋላ በተጠማቂው ላይ እጁን ጭኖ በሰማያውያን መላእክት የተባረክ ሁን እያለ ይባርከዋል። ልብ በሉ። ካህኑ ሜሮኑን ቀብቶ ከፈጸመ በኋላ ማለት ነው። ሜሮኑን ቀብቶ ከፈጸመ በኋላ እነዚህ ቅድም የዘረዘርናቸው ህዋስ በሙሉ ይቀባሉ። ስለሚቀቡ ካህኑ ወይም ቄሱ ማለት ነው። ቄስ ስንል ከፓትርያርክ ጀምሮ ያሉት ክህነት አንድ ነው። ክህነት ብልጫ የለውም። ሊቀ ጳጳስ፣ ጳጳስ፣ ፓትርያርክ የምንላቸው ማዕረግ እንጂ ክህነት አንድ ነው። ክህነት ክህነት ነው። በክህነት መበላለጥ የለም። ልብ በሉ። ለምን? ሰማያዊ ስለሆነ፣ ስልጣኑ ሰማያዊ ስለሆነ። ስለዚህ ካህኑ ሜሮኑን ቀብቶ ከፈጸመ በኋላ በተጠማቂው ላይ እጁን ጭኖ በሰማያውያን መላእክት የተባረክ ሁን እያለ ይባርከዋል ይላል። የተባረክሽ ሁን፣ የተባረክ ሁን፣ የተባራካችሁ ሁኑ ብዙዎችም ከሆኑ እያለ ይባርካል ይላል። በዚያም ተጠማቂው ነጭ ልብስ ይለብሳል። ክርስትና አባት ወይም ክርስትና እናት ሲቀበሉ ነጭ ነጭ ፎጣ ነው የሚታዘዘው። በነጭ ፎጣ ነው መቀበል ያለባችሁ። ክርስትና እናት ወይም አባት የምትሆኑ፣ ክርስትና አባት ወይም እናት የሚሆን ይህን ማዘጋጀት አለበት። ይህን አዘጋጅቶ በነጭ ፎጣ መቀበሉ የመላእክት ምሳሌ ነው። መላእክት ነጭ ነጭ ለብሰው ለምሳሌ ነጭ ልብስ ይለብሳል፣ አክሊል ይቀዳጃል። በአጠቃላይ 36 ህዋሶቹ ይቀባል ይላል። 36 ህዋሶቹ በሙሉ ይቀባል። 36 ህዋስ ነው ያለ ሰውነታችን ክፍሎች። እነዚህን ህዋስ በሙሉ ይቀባል ማለት ነው። ስለዚህ ነጭ ልብስ የምንድን ነው? የምን ምሳሌ ነው? የመላእክት ምሳሌ ነው። መላእክት ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ በረት ላይ ተገኝተዋል መላእክት። በትንሣኤውም ስናይ ነጭ ነጭ ልብስ ለብሰው ነው የታዩ። ዕርገት ላይም ስንመለከት ሁለት ነጭ ልብስ የለበሱ ይላል ሐዋርያት አባቶቻችን ደነገጡ። እየባረከ እሱ ከነሱ ከፍ እያለ እየተነጠቀ ሲሄድ በራሱ ፈቃድ ራሱ በራሱ ሲሄድ ትኩር ብለው ዓይናቸው ይመለከት ነበር። ነገር ግን ሁለት መላእክት አዎ አሁን እንዳያችሁት አዎ ሲሄድ እንዳያችሁት ዳግም ይመጣል። አዎ ጽኑ ተስፋሁ ለአብ፣ የአብን ተስፋ ደጅ ጽኑ። ተስፋ የተባለው መንፈስ ቅዱስ ነው። ደጅ ጽኑ። አሁን ሲሄድ እንዳያችሁት ኢየሱስ ይመጣል፣ ዳግም እንደሚመጣ ነገራቸው። አጽናኙን መንፈስ እልክላችኋለሁ። አጽናኙን መንፈስ ይልክላችኋል። እናንተ በቤተ መቅደስ እያመሰገናችሁ ጸንታችሁ ኑሩ ተብለው ታዘዙ። በዛሽ ላይ ተቀመጡ ማለት ነው። እና ስለዚህ ነጭ ልብስ ሁልጊዜም ነጩ የመላእክት ምሳሌ፣ ነጭ ለብሰው መገኘታቸው ምሳሌ ነው። ስለዚህ በዚህ ሁኔታ ነው ማለት ነው። 36 ሕዋሶቹ ወይም ሕዋሳቱን በሙሉ ይቀባል ማለት ነው። ሌላው ተጠማቂዋ ወይም ተጠማቂው በተለይ ሴት ከሆነች ተጠማቂዋ ትልቅ ሴት ከሆነች ይላል። ትልቅ ሴት አዋቂ ሴት ማለት ነው። አዋቂ ማለት በተለይ ትልቅ ለአቅመ እንግዲህ ከ3 ዓመት ከ4 ዓመት በላይ ከ7 ዓመትም በላይ ከሆነች እንግዲህ ያው ተወሰነ በተለይ ትላልቅ ሴቶች ትልቅ ሴት የሆነች ከሆነ ተጠማቂዋ ትልቅ ሴት ከሆነች ሜሮንን የሚቀቧት ዲያቆናዊት ሴት ናት። ዲያቆናዊት ሴት የምትባለው የ60 ዓመት የሆነች እናት፣ የ60 ዓመት የሆነች እናት ዲያቆናዊት አድርጎ ካህኑ ይሹማት ይላል። ይህ ሹመት በቅብዓ ሜሮን ወይም በአንብሮተ እድ አይደለም የሚሾመው፣ የቃል ሹመት ብቻ ነው። አሁን ካሉት አገልጋዮች ቤተክርስቲያን የማትለይ የ60 ዓመት እናት ወይም የ60 ዓመት መበለት ከሆነች ከቤተ ክርስቲያን አትለይም። ምክንያቱም ከወርሃዊ ግዳጅ ምናምንም ትነጻለች። የ60 ዓመት ናት፣ ትልቅ ናት። ስለዚህ በዚህ ስለምትሆን ቤተ ክርስቲያን ስለማትለይ ጳጳሱ ወይም የቤተ ክርስቲያኑ አስተዳደር በቃል ሹመት ይስጣት ነው የሚለው። የቃል ሹመት ነው። ስለዚህ እሷ የምታስተዳድረው በሴቶች በኩል በሴቶች አንቀጽ ሴቶቹን የምትመራ ሴቶቹን በእንደዚህ ያለ ሁኔታ የምታስተናግድ ዲያቆናዊት ትሾማለች ማለት ነው። በተለይ ትላልቅ ሴቶች በሚጠመቁበት ጊዜ ምስጢረ ሜሮኑን የምትቀባው የካህኑን እጅ ይዛ ካህኑ ምናልባት የትልቅ ሴት ስለሆነች የአካሏን አይቶ የሰውነት ክፍሏን ወይም የሴትነት አካሏን አይቶ ዝሙት እንዳይነሳበት፣ በሐጸ ዝሙት እንዳይነደፍ፣ ሰይጣን ክፉ ነውና በዕለቱ ላይመስል ይችላል። ነገር ግን ካየ ለአገልግሎቱ ወይም ተመልሶ ሂዶ በሐጸ ዝሙት ሊነደፍ ወይም በሐጸ ዝሙት ሊፈተን ስለሚችል የ60 ዓመት የሆነች መበለት ዲያቆናዊት ተሹማ ያቺ የካህኑን እጅ ይዛ የሴቷን ሰውነት ክፍል ታስቀባው ይላል። የሚቀባው የካህኑ እጅ ነው። ግን ካህኑ ፊቱን ወደዛ አዙሮ እንዳያያት ወደዛ ፊቱን አዙሮ እጁን መበለቲቱ ወይም ዲያቆናዊቷ የካህኑን እጅ ይዛ ታስቀባው ይላል። የሴቷን አካል ማለት ነው። ምክንያቱም የሴትነት አካሏ ጭምር ስለሚቀባ ሁሉ ስለሚቀባ ሁሉም የራሱ ሰውነታችን ክፍል በሙሉ የራሱ ስራ አለው እና ሁሉም አካል ስለሚቀባ ታስቀባ ይላል። አዎ ምክንያቱም ካህናት የሴቶችን እርቃን ማየት ስለሌለባቸው ነው ይላል። የሴቶችን እርቃን ማየት ስለሌለባቸው ነው ይላል። እንኳን እንግዲህ ያው በአገልግሎት ያለ ሰው ስሪቱ ያው ስለተሰራ ነው እንጂ በአገልግሎት ያለ ሰው ተጠማቂ አለ፣ ብዙ የታመመ ሰው አለ፣ ብዙ ነገር ነው። ስለዚህ አእምሮን የሚገዛው ራሱ ነው፣ የራሱ እንትን ሲሆን ነው እና ስርዓቱ ግን እንደዚህ ነው የሚለው ማለት ነው። ነገር ግን ካህኑ በመጀመሪያ የተጠማቂዋን ፊት ይቀባል። መጀመሪያ የሚቀባው ፊቷን ነው። ፊቷን ይቀባል። ቅድም የቆጠርናቸውን ህዋስ በሙሉ ፊትም የለ ከዚህ ከራስም ከአንገት ስር እንደዚህ እንደ እነዚህ ነገሮች ሁሉ ከቀባ በኋላ ይላል ዲያቆናዊቷ ሴት የአጥማቂውን ካህን እጅ ይዛ የተቀረውን የሰውነቷን ክፍሎች ትቀባለች። ካህኑ በዚህ ጊዜ ፊታቸው ወይም ፊቱን ወይም ፊታቸውን አዙረው ይቆማሉ ነው የሚለው። አዎ ይቆማሉ ይላል። እንግዲህ በዚህ ሁኔታ አስቀምጠውታል አባቶች። ብዙ ጊዜ ደግሞ እንደዚህ ያሉ ትልቆች ከሆኑ አሃዱ አብ ካለ በኋላ ሜሮኑን ውሃው ላይ ጠብ ያድርገው። ውሃው ላይ ጠብ አድርጎ ከውሃው ጋር ቀላቅሎ በዛ አጥምቆ የቀረ ክፍል ካለ ይቅባውም ይላሉ። እንግዲህ ይሄ አማራጭ ነው። እንግዲህ አጥማቂው እንትንነት ነው ማለት ነው። ሌላው ዛሬ የምናየው ሁለተኛው እንትን የሜሮን ትርጉም ነው። የሜሮን ትርጉም ሜሮን በብዙ አይነት እጽዋት ተዘጋጅቶ አንድ ቅባት መሆኑ መንፈስ ቅዱስ አንድ ሲሆን የሚያሰጠው ጸጋ ብዙ መሆኑን የሚያሰጠው ጸጋ ብዙ ነው። ሐዋርያ ቅዱስ ጳውሎስም ብሏል። ሮሜ 12 ምዕራፍ 12 ቁጥር 6 ጀምሮ ቁጥር 4 ጀምሮ የመንፈስ ቅዱስ ስጦታ ልዩ ልዩ እንደሆነ ይነግረናል ማለት ነው። ሜሮንም አንድ ነው። ነገር ግን ሜሮን ከተጠመቅን በኋላ ሜሮን ከተቀባን በኋላ መንፈስ ቅዱስ ያድራል። መንፈስ ቅዱስ ካደረ ደግሞ መንፈስ ቅዱስ ብዙ ስራዎችን ያሰራናል ማለት ነው። የተለያዩ ስራዎችን እንሰራለን። የሚያሰጠው ጸጋ መንፈስ ቅዱስ የሚያሰጠው ጸጋ ብዙ ነው። መንፈስ ቅዱስ አንድ ነው። ሜሮኑ አንድ ነው። መንፈስ ቅዱስም አንድ ነው። ሜሮን ተቀብተን የሚሰጠን ጸጋ ብዙ ነው።
መንፈስ ቅዱስም የሚሰጠን ጸጋ ብዙ ነው ማለት ነው። ሌላው በመስቀል አምሳል የሚቀባው ምክንያት ተጠቃሚው ተጠማቂው በክርስቶስ ማፈር አይገባውም ለማለት ለመመስከር ነው። በመስቀል አምሳል የሚቀባው ምክንያት ተጠማቂው በክርስቶስ ማፈር አይገባውም ለማለት ለመመስከር ነው። አዎ በክርስቶስ ክርስቶስ ትህትናውን አሳይቷል። በእደ ዮሐንስ በዮርዳኖስ ተጠምቋል። ስለዚህ የሚጠመቅ ሰውም ክርስቶስን አርአያና ምሳሌ አድርጎ ይጠመቃል ማለት ነው። ስለዚህ ተጠማቂው በክርስቶስ ማፈር ማለት እኔ በክርስቶስ አላፍርም ነው ያለ ቅዱስ ጳውሎስ። ለምን? ክርስቶስን ለመምሰል ነው። ሁላችንም አርአያውን ለመከተል ለመምሰል ነውና እኔ ብናገርም እኔ ብሰብክም እኔ ብመሰክርም በክርስቶስ አላፍርም። የሚያሳፍር አምላክ የሚያሳፍር ሃይማኖት አይደለም የሰጠን ለማለት ነው ቅዱስ ጳውሎስ። እና ስለዚህ መጠመቅ መመረጥ መሆኑን ስለዚህ አናፍርበትም፣ ለመጠመቅ እየመሰከርን በክርስቶስ ስም ለመጠመቅ አናፍርበትም ለማለት ነው። አዎ የገለጸው ለዚህ ነው። ሶስተኛው ሜሮን ከተቀባ በኋላ እፍ የሚልበት ወይም የሚባልበት ምክንያት መንፈስ ቅዱስ እንደተቀበለ ለማሳየት ተጠማቂው አጥማቂው እፍ ይልበታል፣ ተጠማቂው እፍ ይደረግበታል። ስለዚህ ይህ የሚባልበት ምክንያት መንፈስ ቅዱስ እንደተቀበለ ለማሳየት እና ለመከራ ዝግጁ መሆኑን ለመግለጽ ነው። ለመከራ ዝግጁ ነህ እያለው ነው ካህኑ። እፍ መንፈሰ ቅዱሰ ንሳ መንፈሰ ቅዱሰ ንሳ መንፈሰ ቅዱሰ ይላል ካህኑ። አራቱ ማዕዘን እየዞረ ማለት ነው። ያ ማለት ምን ማለት ነው? መንፈስ ቅዱስን እንደተቀበለ እየተናገረ እየመሰከረ ነው ካህኑ። ነገር ግን መንፈስ ቅዱስን ተቀብሎ ደግሞ ሐዋርያት አባቶቻችን በመከራ ውስጥ እንደተጣዱ ሁሉ መከራውን ደግሞ እንዲችሉ የሚያደርገው መንፈስ ቅዱስ ነው። ስለዚህ ለመከራ ዝግጁ መሆኑን ለመግለጽም ጭምር ነው ማለት ነው። ሶስተኛው። አራተኛው ሜሮን ከተቀቡ በኋላ አክሊል መቀዳጀቱ የጌታን የሾህ አክሊል ለማሰብ ነው። ሜሮን ከተቀቡ በኋላ አክሊል መቀዳጀቱ፣ አክሊል የሚቀዳጀው በጋብቻ ጊዜ ነው። ስርዓተ ተክሊል አክሊል አለው። ስርዓተ ምስጢረ ጥምቀት ምስጢረ ሜሮን አክሊል የለውም። ነገር ግን ምስጢረ ጋብቻ ምስጢረ ተክሊል አክሊል አለው። አክሊል የሚቀዳጁት የጌታን የሾህ አክሊል ለማሰብ ነው። የሾህ አክሊል ነው። ትዳርም መከራ እኮ ነው። ለጊዜው አክሊል ተቀዳጅተው እየመሰከሩ ንጽህናቸውን ቅድስናቸውን በአደባባይ እየመሰከሩ ይጋባሉ። አክሊሉ ግን የሚያሳየው መከራ አለ። ፈተናውን ታግሶ ተቻችሎ ተረዳድቶ ተደጋግፎ ለማለፍ ነው። አንዱ መከራ ይሄ ነው። ትዕግስተኛ ሆኖ ማለፍ፣ ትዕግስተኛ ሆኖ የሚኖር ባለትዳር በአሁኑ ሰዓት ሰማዕት ማለት ነው። ሰማዕትነት ነው በእውነቱ። እና ስለዚህ ይህንን ለመቀዳጀት የጌታን የእሾህ አክሊል ለማሰብ ማለት ነው። የእሾህ አክሊል ያስባሉ ማለት ነው። እነዚህ ናቸው እንግዲህ የምስጢረ ሜሮን ትርጉም እነዚህ ናቸው። ሌላው በምስጢረ ሜሮን የሚታይ አገልግሎት እነዚህ ነጥቦች እንይና እንጨርሳለን። ካህኑ 36ቱን አካላት ቅድም ያየናቸው ካህኑ 36ቱን አካላት ወይም ህዋሳት ጸሎት እያደረገ ተጠማቂውን ሲቀባ አንደኛ ሳሙኤል ላይ የምናገኘው ነው። ምዕራፍ 16 ቁጥር 12 ላይ ቅባ ሜሮኑ እንግዲህ በብሉይ ኪዳን ጊዜ ነገስታት ተቀብቶ የሚነግሱበት የነበረው ነው። ነገር ግን ካህኑ 36ቱን አካላት ጸሎት ወይም 36ቱን ህዋሳት ጸሎት አድርሶ ጸሎት አድርጎ ወይም እያደረገ ተጠማቂውን ሲቀባው በሚታይ የማይታይ ጸጋ አለ። በሚታይ የማይታይ በረከት እናገኛለን። በምስጢረ ሜሮን የሚገኝ የማይታይ ጸጋ፣ ልብ በሉ። በምስጢረ ሜሮን የሚገኝ የማይታይ ጸጋ ይሄ ነው። በዚህ 36ቱን ህዋሳት ስንቀባ ወይም ስንቀባ ሕፃናት ሲቀቡ የሚታደላቸው በምስጢረ ሜሮን የሚገኝ ግን የማይታይ ጸጋ ነው። በሚታይ የማይታይ ጸጋም ይላሉ አባቶች። እንግዲህ ይህንን እነዚህ ምንድነው ስንል አንደኛ ሀብተ መንፈስ ቅዱስ፣ ሀብተ መንፈስ ቅዱስ ያድርበታል። ሀብተ መንፈስ ቅዱስ ያሳድርልናል ማለት ነው። ስለዚህ ሜሮኑ ይታያል፣ ጥምቀቱ ይታያል፣ ካህኑ ይታያል፣ ጸሎቱ ይታያል፣ ድምፁን እንሰማለን። ሀብተ መንፈስ ቅዱስ ሲያድር ግን አናየውም። ስለዚህ ይህ የእምነት ጉዳይ ነውና በምስጢረ ሜሮን የሚገኝ የማይታይ ጸጋ ይሄ ነው። ሀብተ መንፈስ ቅዱስ ያሳድርልናል። ሌላው ሁለተኛው ከእግዚአብሔር ለመወለዱ ማረጋገጫ ማግኘት ነው፣ ማህተም ነው። አዎ ሜሮን፣ ምስጢረ ሜሮን ዳግም ለመወለዳችን ማህተም ማረጋገጫ፣ የመንፈስ ቅዱስ ማህተም ማለት ነው። የመንፈስ ቅዱስ ማህተም ነው ማለት ነው። ሶስተኛው የእግዚአብሔር ቤተ መቅደስ ብሎናል ሐዋርያ ቅዱስ ጳውሎስ። ስጋችሁ አዎ የእናንተ ሳይሆን የእግዚአብሔር ቤተ መቅደስ፣ ስጋችሁ የራሳችሁ አይደለም ነው ያለ ቅዱስ ጳውሎስ። ስጋችሁ መንፈስ ቅዱስ ያደረበት የእግዚአብሔር ቤተ መቅደስ መሆኑን ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ ቅዱስ እንዲያድርባችሁ አታውቁምን ይላል። ምዕራፍ 6 ላይም ምዕራፍ 6 ቁጥር 20 ላይም ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው መንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ተመልከቱ፣ ስጋችሁ ከእግዚአብሔር የተቀበላችሁት፣ ልብ በሉ። አዎ ስጋችን ከእግዚአብሔር የተቀበልነው የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ማደሪያ ነው። ቅባ ቅዱሱን ስንቀባ የእግዚአብሔር ማደሪያ ሆኗል ሰው ማለት ነው። ይህን ነው ሐዋርያው ቅዱስ ጳውሎስ ያለን ማለት ነው። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው መንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይለናል። አታውቁምን ይለናል። ስለዚህ የእግዚአብሔር ቤተ መቅደስ መሆናችንን ማረጋገጥ አለብን ማለት ነው። የእግዚአብሔር ቤተ መቅደስ ነን እኛ። ባለፈው ብያችኋለሁ። ቤተ መቅደስ ከተሰራ በኋላ ቤተ መቅደሱ ፓትርያርኩ መጥተው በቅብአ ሜሮን ያከብራሉ። ቅብአ ሜሮን ከተቀባ በኋላ ያ ቤተ መቅደስ የእግዚአብሔር ማደሪያ ይሆናል ማለት ነው። ያ ቤተ መቅደስ ለዚህ ነው ግድግዳውን ታሽተን እምነቱን ተቀብተን መስቀሉን ተሳልመን እምነቱን ተቀብተን ጸበሉን ጠጥተን የምንፈወሰው ለዚህ ነው። ያ ቤተ መቅደስ ድንጋይ የነበረው፣ ህንፃ የነበረው፣ ብሎኬት የነበረው፣ የተለያየ በምንም ይሰራ ያ ቤተ መቅደስ ቅብአ ሜሮን ከተረጨ ቅብአ ሜሮን ከተቀባ በኋላ የእግዚአብሔር ማደሪያ ይሆናል። ሰውም እንደዚሁ ነው። ስለዚህ ተጠመቀ። ከተጠመቀ በኋላ መንፈስ ቅዱስ በቅብአ ሜሮን ይቀባል። ስለዚህ ቅብአ ሜሮን የመንፈስ ቅዱስ ማህተም ማረጋገጫ ማለት ነው። ማረጋገጫ ነው። ስለዚህ የእግዚአብሔር ቤተ መቅደስ መሆናችንን የምናረጋግጥበትና ማህተመ መንፈስ ቅዱስ መሆናችንን የምናረጋግጥበት ነው ማለት ነው። አራተኛውና የመጨረሻው የመንግስተ ሰማይ ወራሽ መሆኑን ያረጋግጣል። የመንግስተ ሰማይ ወራሽ የተጠመቀ ይድናል፣ ያልተጠመቀ ይፈረድባታል ተብሏል። ስለዚህ የተጠመቅነው እንድናለን፣ እርግጠኞች ነን ማለት ነው። ከተጠመቅን የእግዚአብሔርን መንግስት እንደምንወርስ እርግጠኞች ነን ማለት ነው። ስለዚህ ይህንን ነው ያየነው። ሌላው ሜሮን የመቀባት ስልጣን የመቅባት ወይም የመቀባት ስልጣን ያላቸው ካህናት ብቻ ናቸው። አዎ፣ ማፍላት ደግሞ የጳጳሳት ብቻ ስልጣን ነው። ልብ በሉ። ቅብአ ሜሮን መቅባት የካህናት ነው። ቅብአ ሜሮኑን ማፍላት ደግሞ የጳጳሳት ድርሻ ነው። ካህናት ቅብአ ሜሮን ማፍላት ማዘጋጀት አይችሉም፣ ስርዓቱም አይደለም። ጳጳሳት ያዘጋጃሉ፣ ያፈላሉ። ካህናት ደግሞ ዕለት ዕለት እያጠመቁ ክርስቲያን ያደርጋሉ። እያጠመቁ አዎ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንዲወለድ ያደርጋሉ። ሰውን ዳግም ልደትን አዎ ያስተምራሉ፣ ያሰጣሉ ማለት ነው ካህናት። ስለዚህ ይህንን በዚህ ሁኔታ አይተናል ማለት ነው። ምስጢረ ሜሮን በገንዘብ አይሸጥም አይገዛም ማለት ነው። ምስጢረ ሜሮን አይሸጥም አይገዛም። አሁን በየእንትኑ የሚሸጡት ሰዎች እነዚህ ቅባ ቅዱስ እያሉ ነው የሚሸጡት። ከየት ነው? የግሸን የኢየሩሳሌም የተለየ ግሸን ላይ ቅባ ቅዱስ የተለየ የሚሸጥ አለ እንዴ? የለም እኮ። ቅባ ሜሮን አይሸጥም፣ አይለወጥም፣ አይገዛም፣ አይሸጥም። ቅባ ሜሮን ተመልከቱ። ለምን የሚያመርቱት ወይም የሚያዘጋጁት ሊቃነ ጳጳሳት ናቸው። የሚያከፋፍሉትም እነሱ ናቸው፣ ለየአድባራቱ ለየሀገረ ስብከታቸው። ከዛ ውጭ ደግሞ ካህናት ይህንን ልጅነት የሚያሳድሩ በ40ና በ80 የሚያጠምቁ ካህናት አባቶቻችን ናቸው ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ምስጢረ ሚሮንን በዚህ አጠናቀናል። በክፍል 5 አጠናቀናል ማለት ነው። እንግዲህ አጭር ረጅም አጭሩ ይህን ይመስላል። እንግዲህ ቀጥለን የምናየው ምስጢረ ቁርባን ነው። ምስጢረ ቁርባንን ቀጥለን እናያለን። እነዚህ የተያያዙ ናቸው። የተያያዙ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን የማይለያዩ ምስጢራት ናቸው። ቀጥለን ደግሞ ምስጢረ ቁርባንን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን።